ኢትዮጵያ የአክሲዮን ግብይት ከመጀመሩ በፊት የአሜሪካ ተቆጣጣሪዎችን ለልምድ ልውውጥ ጋብዛለች። ትኩስ የቢዝነስና ፋይናንስ መረጃ እንዲደርስዎት ገጻችን follow፣ like እና share ያደርጉት። በአሜሪካ እንደ አውሮፓውያን አቆጣጠር በ2023 የካፒታል ገበያዎች የተሳተፉ 653 የ unicorn ስታርታፖች በጥምር 630 ቢሊዮን ዶላር ዋጋ ያላቸው ቢዝነሶች ነበሩ። የኢትዮጵያ ካፒታል ገበያ ባለስልጣን የሀገሪቱን ዋና አክሲዮን ግብይት በመጠባበቅ የቁጥጥር መልክዓ ምድሩን ሲያመቻች፣ በዓለም ላይ ትልቁን የፋይናንስ ገበያ ከሚቆጣጠሩ ተቆጣጣሪዎች ድጋፍ እንዳገኘ ይታወቃል። የዩናይትድ ስቴትስ ሰነድ መዋለ ንዋይና ኮሚሽን የፋይናንሻል ባለስልጣናት በሀገር ውስጥ አቻዎቻቸው እና በዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ወይም ዩኤስኤድ በስካይላይት ሆቴል ሰኞ ጠዋት የስልጠና መርሃ ግብር በጋራ አዘጋጅተው ነበር። በዚህ ስልጠና ላይም የዩናይትድ ስቴትስ ሰነድ መዋለ ንዋይና ንግድ ኮሚሽን ተባባሪ ዳይሬክተር ግሬን ጎርደን በኮሚሽን ውስጥ ከ3 አስርተ ዓመታት የሚጠጋ የስራ ጊዜ ጀምሮ ባለው ደንብና በገበያ ልማት መካከል ስላለው ሚዛን ለግንዛቤ የሚጠቅሙ አስተያየቶችን ሰጥተዋል። ይህም ከማጭበርበርና ከማጭበርበር የጸዳ ገበያን ለማሳደግ በግሉ ሴክተርና ተቆጣጣሪዎች መካከል ያለውን የግቦች አሰላለፍ አጉልቶ ያሳየ እንደሆነ ተጠቅሷል።